ወልመሐባ ውዴታም የተለያዩ ገጽታዎች አሉት። ዑለሞቻችን እንደሚሉት አንደኛው ቅድም ኸውፍ ላይ እንዳልነው ተፈጥሯዊ የሆነ ውዴታ፣ ለምሳሌ ወላጅ ልጁን እንደሚወደው፣ ልጅ ወላጁን እንደሚወደው፣ ወንድሙን እንደሚወደው፣ እህቱን የመሳሰለ ነገር ማለት ነው። እንደዚህ አይነቱ አንዳንዴ ዝም ብሎ ሐላል ይሆናል። ወደ አላህ ተባረከ ወተዓላ ልንቃረብበት ከሆነ ያው ትልቅ ስራ ነው። ከትልልቅ ስራዎች ውስጥ ነው ለአላህ ተባረከ ወተዓላ ብሎ ሰዎች ነው። በል የውመ ላ ظለ ኢላ ظሉ የአላህ ስብሓነሁ ወተዓላ ጥላ እንጂ ምንም አይነት ጥላ በሌለበት በዚያ በከባድ ቀን የአላህ ተባረከ ወተዓላን ጥላ ከሚያስገኙ ስራዎች ውስጥ አንዱ ምንድነው? ለአላህ ብሎ ወንድሞችን መውደድ ነው። ለአላህ ብሎ ማለት ነው። ተሐባ ፊላህ ለአላህ ስብሓነሁ ወተዓላ ብሎ የተዋደዱ ሰዎች በዚህ ጥላ ስር የሚጠለሉ ይሆናሉ። ግን መሐባ ለአላህ ተባረከ ወተዓላ የሚገባ ውዴታ አለ። ይህ ውዴታ ተዕዚም ጋር የተያያዘ ነው፣ ማላቅ ጋር እንደዚሁም ባርነትን አገልጋይነትን የምንፈልግበት መሐባ። ይሄ ውዴታ ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው። ይሄ ውዴታ ፍጡራን ላይ ካረፈ ከእስልምና የሚያስወጣ ይሆናል። አንዳንዶች ትዳርን የሚለኩበት መንገድ በጣም የተንሻፈፈ ነው። ጥሩ ትዳር የሚመስላቸው ለምሳሌ ወንድየው ሚስትን ያልሽኝን ሁሉ ሆናለሁ ብሎ ሲል ነው፣ ሚስትም እንደዚያው። እንደዚህ አይነቱ እንደውም ማለት ነው ልጓም ካልተደረገለት ከእስልምና ሁሉ ሊያስወጣ ይችላል። ምን ውስጥ ሊያስገባ ይችላል? የመታዘዝ ሽርክ ውስጥ ሊያስገባ ይችላል። ከሸሪዓ ጋር እንደሚጻረር እያወቅን ማለት ነው መፈጸም ብቻ ሳይሆን ይሄኛውን እንደ ሸሪዓ አድርገን የምንይዘውና ምን ሄድ ከሆነ ይሄ ከባድ ነገር ነው። ሐራሙን ሐላል ብለው ሲሉን የምንቀበል ከሆነ በተቃራኒው እንደዚሁ ማለት ነው ከእስልምና የሚያስወጣበት ሁኔታ አለ። ጥንቃቄ ያስፈልገዋል። ለዚህም ነው አላህ ተባረከ ወተዓላ ወሚነ الناس من يتخذ من دون الله أندادا يحبونهم كحب الله ومن الناس ከሰዎች አሉ ይላል አላህ ተባረከ ወተዓላ። ومن الناس من يتخذ من دون الله أندادا ከአላህ ውጭ ብጤዎችን የሚይዝ አለ። ለአላህ ብጤ ያደረገ የሚባለው መቼ ነው? አንድ ሰው ለአላህ ተባረከ ወተዓላ ከሚገቡ ነገሮች ውስጥ አንዲት ነገርን ብትሆን ማለት ነው ለፍጡራን የሰጠ እንደሆነ ይህንን ፍጡር ብጤ አድርጎ ይዞታል።